ባለፈው ዘመኔት ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ።
ማነው ስም?
ዘላለም። ብዙ ስህተቶችን የሰራው ሰው ነኝ። በዛ ላይ በጣም የማልሰማ መጥፎ አይነት የሆንኩ አይነት ሰው ነበርኩኝ። ግን ልፍታዬና ካስተማርከኝ ትምህርቶች ውስጥ በጣም ብዙ ነገር touch ያደረጉኝ ሰው ነው። እዚህ ቦታ ላይ የመጣሁት ደግሞ በአንድ ሰው ምክንያት ነው። እምነቴ ሌላ ነው። እኔ ጴንጤ አይደለሁኝም፣ ኦርቶዶክስ ነኝ።
እሺ።
እጮኛ ያለች ከሀገር ውጭ ነው የምኖረው። በእሷ ምክንያት ነው ወደዚህ የመጣው።
ሄዳለች።
ያንተን ቪዲዮዎች ነበረ download አድርጋ የምትልክልኝ የነበረው እና በአንተ ቪዲዮዎች ነበረ በቃ ውስጤን touch የሆንኩት። ማየት ከጀመርኩ በኋላ ግን በቃ normal ልሆን አልቻልኩም። እማላረገው ነገር የለም። Injection ሁላ እጠቀም ነበረ ድሮ። ሱስ ከጀመርኩ አሁን 14 ዓመት ሆኖኛል። አዲስ አበባ ዩኒቨርሲቲ ተማሪ ነበርኩኝ። Commerce ተማሪ ነበርኩ። የ2 ዓመት ተማሪ ሆኜ ነው ትምህርቴ ላይ ያቆምኩት። ትምህርት እንዳልማር፣ ከቤተሰብ ጋር እንዳልስማማ፣ ከራሴ ጋር እንዳልስማማ እርኩስ መንፈስ ይሁን መጥፎ መንፈስ ይሁን አላውቅም፣ ብቻ ብክን አድርጎ አስቀምጦኛል። አላቅም። ዘንድሮ የዛሬ 3 ዓመት የሆነ ሰው መልካም ወጣት ይዤ ልስል አይሻልም መጥፎ ወጣት ብዬ ነው የመለስኩለት።
ያኔ የዛሬ 3 ዓመት?
አዎ።
እሺ፣ ከዛስ?
ያው ቀኑ አልቀረም መጣሁኝ።
ቀኑ አልቀረም መጥቷል። አጨብጭቡለት። እሺ፣ ከዛስ?
እኔ ቤተሰቤን ማላከብር፣ የሰፈር ሰው ማላከብር፣ የራሴን ስሜት የምከተል ሰው አይነት ሰው ነኝ። ተው ከሚሉኝ አርግ ቢሉኝ የሚቀለኝ አይነት ሰው ነኝ። እንኳን ሰው አይደለም ምንም አይነት እንስሳ ምንም ለአውሬ ለምን አይመጣም። እኔ አንድ ነፍስ ነው ያለኝ ብዬ የምጋፈጥ አይነት ሰው ነበርኩኝ። እግዚአብሔር ይመስገን፣ እግዚአብሔር ስለሚወደኝ ግን እዚህ ቦታ ዛሬ አቁሞኛል፣ አንተ ጋር መጥቶኛል።
ምን ተሰማ ሳስተምር ስለ ንስር፣ ስለ ማንነት?
በጣም ብዙ ነገር ነው የተሰማኝ። እኔ በቃ ምን ብዬ ከምነግርህ በላይ ማለት ነው። በቃ እስከ ዛሬ ስሄድበት የነበረው መንገድ ስህተት እንደነበረ ነው የገባኝ። ሳምኖ የነበረው ነገር ስህተት እንደነበረ ነው የገባኝ። የግል አዳኝ ኢየሱስን ባለመቀበል የራሱ ትልቅ ነገር ኪሳራ ላይ እንደወደቅኩ ነው የገባኝ ነው። በጣም ይቅርታ መጠየቅ የምፈልገው ሰው አለኝ።
ማንን?
እናቴ በጣም ነው የምወድሽ። ላጠፋሁት ሁሉ ጥፋት ይቅር በይኝ። ከዚህ በኋላ ሰርቼ ሰው ሆኜ ልክስሽ በዚህ ሁሉ ሕዝብ ፊት ቃል ገባልሻለሁ።
አባትህ አንተን ሲያይ ምን ይሰማው?
አባቴ ባይገርም በጣም ብዙ ታሪክ አለ። እኔ እንደዚህ ብዬ በነገር የሆነ በጣም ጭንቅላቴን ልትይዝ ትችላለህ። በጣም ብዙ ታሪክ አለ። እኔ ኩሽ የከተበኝ አባቴ ነው ብለህ ታምነኛለህ? አባቴ ብዙ ነገር አባቴ ኮርኒስ ውስጥ የሚደብቀውን ኩሽ እያወጣው ነበር የጀመርኩት። ከዛም አልፌ ዩኒቨርሲቲ ስገባ በጣም ብዙ ነገር ተበላሸው። ብዙ ነገሮችን ሱስ የሚባል እስከ ኮኬን ድረስ ሁላ ደርሻለሁ። ብዙ ነገሮችን አይቻለሁ። ግን በቃ እግዚአብሔር ስለሚወደኝ እስካሁን አስቀመጠኝ እንጂ ጥንት ነበረ ነው የምሞተው። እውነቴን ነው የምነግርህ። ታናሽ ወንድሜን በጣም ነው የምወደው። የ12 ዓመት ታላቁ ነኝ። አሁን እድሜ 30 ደርሷል። እኔ አሁን በቅርብ ነው 30 ነው የደፈንኩት።
6 ዓመት እበልጣለሁ። እሺ አክብረኝ። እሺ
ታናሼም ብትሆን ማከብርሃለሁ። ይሁንዬ ሰው ማክበር ያስተማርከኝ አንተ ነህ። ታናሽን መውደድ ያስተማርከኝ አንተ ነህ። ታላቅን መውደድ ያስተማርከኝ አንተ ነህ። አገልጋይ ብሆን ራሱ ደስ ነው የሚለኝ። እኔ አገልጋይ ብሆን ራሱ ደስ ይለኛል በጣም። የምሬ ነው የምነግርህ ከልቤ።
ተሳክቶልኛል። አጨብጭባታ።
ቃልዬ በጣም አመሰግንሻለሁ ለዚህ ደረጃ ስላበቃሽኝ። መተሽ ደግሞ እዚህ መድረክ ላይ የዛሬ ዓመት ይዤሽ ብመጣ በጣም ደስ ይለኛል። እንደምትመጭም እንደምትፈልጊ አውቃለሁ።
እዚህ መድረክ ላይ ቀለበት ባረግ ያው በእናንተ ፊት ቃል ብገባ ደስ ይለኛል።
ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ። ፍቅርን የተሞላ ባታግዘኝ ኖሮ እንዴት ይዘለቃል የዚህ ምድር ኑሮ? አሁንም ጌታዬ መንገዴን አደራ፣ ታዳጊ አንተ ነህ በሚያገኘኝ መከራ።